የመጀመሪያው ለምንድን ነው ወደ ጦርነት እየገባ ያለው? በሶስተኛ ዙር ጦርነት ለምን እየገባ ነው ያለው የሚለው ጥያቄ በሶስት ነገር ከፍሎ ማየት በጣም አስፈላጊ ነው። አንደኛው ይሄ ቡድን ከተፈጠረበት ጊዜ ጀምሮ እድገቱም እስካሁን ድረስ ያለውን ሂደት በሙሉ የመጣበትን ሁኔታ ማየት ነው። ይህ ኃይል ሲፈጠር ጀምሮ የተለየ ሀሳብ የማይደግፍ፣ የተለየ አጀንዳ ያለው አካል እንዳይፈጠር የሚሰራ፣ የሚያጠፋ፣ ሀሳቦች የሚያጠፋ፣ መግደል የሚችለውን እየገደለ፣ ማጥፋት የሚችለውን እያጠፋ፣ ዘወር ማለት ያለበትን ዘወር እንዲል እያደረገ የመጣ እንጂ በሰላም አምኖ፣ በንግግር አምኖ፣ በሰጥቶ መቀበል መርህ አምኖ ተነጋግሮ የፈታበት ታሪክም የለም። እድገቱም አመጣጡም ይሄ ስለሆነ ነው አንደኛው። ሁለተኛው ጉዳይ አሁን ተፈጥሮ ካለው ሁኔታም አያይዞ ማየት በጣም አስፈላጊ ነው። የትግራይ ሕዝብ በባለፉት ጦርነቶች የከሰረውን ያውቀዋል። የከሰረው አውቆ ደግሞ ጥያቄ ማቅረብ የሚችለው ትንሽ ትንፋሽ ሲያገኝ ነው፣ መነጋገር ሲጀምር ነው። ወደ ሰላም የሚሄዱ ጉዞ ለሱ ስጋት ነው ማለት ነው የሆነበት። ወደ ሰላም በሄድን ቁጥር የትግራይ ህዝብ ጥያቄ ያነሳል። ልጆቼ የት ሄዱ ይላል። በባለፉት ጦርነቶች ምን አገኘሁ ይላል። ወደዚህ ኪሳራ እንድገባ ለምን አደረከኝ ይላል። መጠየቅ ይጀምራል ማለት ነው። በተደራጀም በተናጠል እነዚህ ነገሮች ማሳየትም ጀምረዋል። ስለዚህ ወደ ሰላም ሂደቱን ለሱ እድሜ የሚያሳጥርለት መሆኑ ስለገባው ሰላም የሚባል ነገር ሊፈልገው አይችልም። ጦርነት ሲኖር የውሸት ፕሮፓጋንዳ ሞልቶ ህዝብ የሚይዝበት ሁኔታ መፍጠር ነው የሚፈልገው። ህዝቡ ከኔ እየወጣ ነው፣ እውነት እያወቀ ነው፣ ነገሮች እየተገለጡ ነው ሲል ለሱ ስጋት እየሆነበት ስለሚሄድ ጦርነት መምረጡ የሚቀር አይደለም። ሁለተኛው ጉዳይ ማለት ነው። ሶስተኛው ጉዳይ መታየት ያለበት ይሄ ጦርነት የእሱ ጦርነት ብቻ አድርጎ ማሰብ ትክክል አይደለም። ይሄ ጦርነት ላኪዎች ያሉት የኢትዮጵያን አንድነት የማይፈልጉ፣ የኢትዮጵያን ጥንካሬ የማይፈልጉ፣ የኢትዮጵያን ሰላም የማይመኙ፣ የደከመች ኢትዮጵያ ሁሌ እንድትኖር የሚፈልጉ የውጭ ኃይሎች አሉ። ይህንን ሲሰሩ የኖሩ፣ እየሰሩ ያሉ፣ ለዘላለም የሚቀጥሉ አሉ። እነዚህም የቤት ስራ ሰጥተውት እነሱ ያሉትን እና የሰጡትን assignment ለመፈጸም እየተገበረው ያለ ጦርነት መሆኑንም በደንብ ማወቅና መገንዘብ ያስፈልጋል። ይሄ ጦርነት በምንም መልኩ የትግራይ ህዝብ ጦርነት አይደለም። የትግራይ ህዝብ የሰላም ህዝብ ነው። የትግራይ ህዝብ በጦርነት የሚያጣውን ያውቀዋል። ለትግራይ ህዝብ ስለ ጦርነት ማስረዳት አያስፈልግም። ጦርነት አያስፈልግም ብሎ ለትግራይ ህዝብ መንገር አያስፈልግም። እንደማያስፈልግ በደንብ ያውቀዋል። በሀሳብ የሚያምን፣ ለሰላም የሚኖር፣ ሰላም ሁሌ የሚፈልግ ህዝብ ነው ያለው። ይሄ የጥፋት ኃይል፣ ይሄ group ግን ዋናው ዓላማው የህዝብ ስላልሆነ ቅድም ያልኳቸው ሶስት አጀንዳዎች እና ዋና ምክንያቶች ይዞ ህዝባችን ወደማያውቀው ጦርነት ይዞት እየገባ ነው ያለው። ስለዚህ የሚናገረውን ሳይሆን እውነቱን አውቀን፣ ባህሪውን አውቀን፣ ተግባሩን አውቀን፣ ፍላጎቱን አውቀን ለይቶ ጠላትን ማወቅ ያስፈልጋል ማለት ነው እንጂ የትግራይ ህዝብ እነዚህ ኃይሎች የትግራይን ህዝብ ጥያቄ ይመልሳሉ ብሎ የሚያምንበት ጊዜ አይደለም። የትግራይ ህዝብ ጥያቄ ሰላም ነው። የትግራይ ህዝብ ጥያቄ በአንድነት መኖር ነው። የትግራይ ህዝብ ጥያቄ ልማት ነው። የትግራይ ህዝብ ጥያቄ አንድነት ነው። በህግና በስርዓት መዳኘት ነው። የተለየ ጥያቄ የለውም የትግራይ ህዝብ። ይሄ ደግሞ እንዴት ማግኘት እንደሚችለው ያውቀዋል። በሰላም፣ በንግግር፣ በሰጥቶ መቀበል፣ በሀሳብ የሚያምን ማህበረሰብ ነው የኛ ማህበረሰብ። ስለዚህ እነዚህ ኃይሎች ናቸው ይህንን ሀሳብ እንዳይኖረው እያደረጉ በራሳቸው አስተሳሰብ ወደ ጦርነት ለመውሰድ አስገድደው አፍነው እንዲያልቅ ያደርጉት ያሉት። ይህንን መገንዘብና ማወቅ በጣም አስፈላጊ ነው እንጂ ጦርነት የእኛ ህዝብ የሚፈልገው ጦርነት አይደለም፣ ህዝባዊ ጦርነትም አይደለም። ይሄ ግልጽ ሆኖ መታወቅ አለበት። የሰላም እጅ ተዘርግቶ እያለ ሁሉም ነገር ፌዴራል መንግስት ትቶ የሚያዋጣን ሰላም ነው ብቻ ብሎ ያለምንም ቅድመ ሁኔታ በፈለጉት ቦታ በፈለጉት ሰዓት የፈለጉትን አጀንዳ ይዘው ቁጭ ብለን እንነጋገር ብሎ ኮሚቴ መድቦ እቅድ አውጥቶ ተዘጋጅቶ በሚጠብቅበት ጊዜ ወደ ጦርነት መውሰድ ይሄ የህዝብ አጀንዳ ለመመለስ ነው ብሎ ማሰብ አያስችልም። በፍጹም አጀንዳው ሌላ ነው ማለት ነው። መንግስት ከጅምሩ ጀምሮ ለሰላም የሰጠው ትኩረት፣ ለሰላም ያደረገው እንቅስቃሴ ይታወቃል። መከላከያ ሰራዊታችን ከመድፈራቸው በፊትም ጀምሮ ከዛ በኋላ የነበሩ ሂደቶችን በሙሉ እስከ ዛሬ ድረስ የመንግስት የሰላም አቋም በጣም ግልጽ ነው። ከዚህ ውጪ እየሄዱበት ያሉት ምክንያት ቅድም የገለጽኳቸው ነገሮች ናቸው። ያ መከላከያ ሰራዊት፣ የሀገር መከላከያ ሰራዊት በጀግንነቱ የሚታወቅ፣ በህዝባዊነቱ የሚታወቅ፣ በዲስፕሊኑ የሚታወቅ ሰራዊት ነው። ይህ ሰራዊት በሄደበት ሁሉ የሚከበር፣ በሄደበት ሁሉ ህዝብ የሚያከብረው የሚፈልገው ሰራዊት ነው። ይህ ሰራዊት ህዝባዊነቱ ሳይለቅ፣ ዲስፕሊኑ ሳይለቅ፣ ጀግንነቱ ሳይለቅ የሚጓዝ ሰራዊት ነው ያለ። ከለውጡ በኋላ ደግሞ ይህንን የሚያጠናክሩ ተጨማሪ ስራዎች ተሰርተዋል በስፋት። ይህ ሰራዊት ዘመናዊ ሰራዊት እንዲሆን፣ በእውቀትና በሳይንስ እንዲመራ፣ በቴክኖሎጂ እንዲደገፍ፣ አደረጃጀቱ እንዲሻሻል፣ ቁመናው እንዲስተካከል፣ በሰው ኃይልም በቴክኖሎጂም በአዳዲስ ትጥቅም አስተሳሰብም ኢትዮጵያን የሚመስል ሰራዊት እንዲሆን ተሰርቷል። ይህ ሰራዊት ለሉዓላዊነቱ የሚሰዋ፣ ለሀገር እና ለሕዝቡ የቆመ፣ ለባንዲራ የጸና አቋም ያለው ሰራዊት ነው ያለን። ይህ ሰራዊት በተሟላ ቁመና ያለ፣ በምንም መልኩ እንደዚህ አይነት አሸባሪዎች ብቻ ሳይሆን ለማንኛውም ኃይል የተዘጋጀ ሰራዊት መሆኑን ማወቅና በዚህ ቁመና ላይ ሆኖ መልስ የሚሰጥ መሆኑን ማረጋገጥ እፈልጋለሁ።